ያሳትፈን። ከእኔ ጋር ናችሁ። ለሁላችን የጻድቁን በረከት በየስማችን ያሳትፈን። እንድንዘምር፣ እንድንገለገል፣ እንድናገለግል የዛሬዋን ቀንና የሆነውን ሰዓት ለእኛ የሰጠ አምላከ ቅዱሳን እስኪ በደንብ ልታመስግኑት።
ለዘማሪ ገብረ ዮሐንስ ዝማሬ መላእክት ያሰማልን፣ በእድሜ በጤና በጸጋ ይጠብቅልን። እናንተንም ዝማሬ መላእክት ያሰማችሁ። ከትምህርቱም ቀጥሎ ዝማሬውን እንግዲህ በዝማሬ እግዚአብሔር እናመሰግናለን። ቅድም መግቢያ ላይ እንደተናገርኩት ይህ ሳምንታዊ የረቡዕ ልዩ ጉባኤያችን ነው። በየሳምንቱ እንግዲህ ሰፊ ጉባኤ አዘጋጅተን ምዕመናንን ጠርተን ቤተክርስቲያን ታስተምራለች። ዛሬ እንግዲህ የሚያስተምሩን መምህራችን ከዚህ በፊት በተከታታይ ሲያስተምሩ ነበር። በመካከል በገጠመ እንግዲህ መንፈሳዊ አገልግሎት ፈተና አለው። ፈተናዎች፣ ጫናዎች ስለነበሩ እነዛን አልፈን እግዚአብሔር ደግሞ ፈቅዶ ዛሬ በድጋሚ ጉባኤውን ሊጀምሩን በመካከላችን ተገኝተዋል። እግዚአብሔር እናመስግኑ እስኪ ሁላችሁ። መጋቤ ሐዲስ መምህር አድነው ወንድሙ እንዲሁም ደግሞ ታላቅ ወንድማቸው መምህር ዘላለም ወንድሙ ተከታታይ የረቡዕ ጉባኤ አውደ ወንጌል በሚል በስፋት እዚህ ጀምረው ከስብከተ ወንጌሉ ጋር ጉባኤው እየሄደን ያለው ከዛሬም ጀምሮ እንደ እግዚአብሔር ፈቃድ የእናንተም ጸሎት ያስፈልገናል። ወላዲተ አምላክ በቃል ኪዳኗ ትርዳን። ሁላችንም ጉባኤው በስፋት ይቀጥላል። እናንተ አትቅሩብን፣ ሌሎቹንም ጋብዙ የዘወትር መልእክታችን ነው። በቀጥታ የምንሄደው ወደ ዕለቱ ቃል እግዚአብሔር ይሆናል። የዕለቱን ቃል እግዚአብሔር የሚመግቡን መምህራችን መጋቤ ሐዲስ መምህር አድነው ወንድሙ ናቸው። ለእርሳቸው ቃሉ የሚናገሩበት አንደበት ለሁላችን በማስተዋል የምንሰማበት እዝነ ልቦና አምላካችን እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ክቡር መምህራችን መምህር ጥላሁን የዚሁ ካቴድራል የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር ዘማሪያችን ዘማሪ ገብረ ዮሐንስ በዚህ የቅድስና ስፍራ ላይ ቃሉን ለመስማት ለእግዚአብሔር ምስጋና ለማቅረብ ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ሰላምታ እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። በዛሬው ቀን በቤተ ክርስቲያናችን መታሰቢያቸው ከሚደረግላቸው ቅዱሳን አባቶቻችንና እናቶቻችን ረድኤትና በረከት ሁላችንንም እግዚአብሔር ያሳትፈን። የምስጢር ባለቤት ቸሩ አምላካችን እግዚአብሔር የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፍቃዶ ይሆንልን። እኔ ግን በእግዚአብሔር ደስ ይለኛል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 18። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው እኔ ግን በእግዚአብሔር ደስ ይለኛል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ከ12ቱ ደቂቀ ነቢያት መካከል አንዱ የሆነው ነቢዩ ዕንባቆም ነው። ዕንባቆም ማለት የስሙ ትርጉም አዋቂ ወይም አስተዋይ ማለት ነው። ነቢዩ ዕንባቆም ትንቢት ይናገር በነበረበት ዘመን በመንፈስ ቅዱስ ተቃኝቶ በረድኤተ እግዚአብሔርም ተጎብኝቶ በርዕስነት ያነሳነውን ኃይለ ቃል ለጊዜው ስለ ራሱ ለፍጻሜው ደግሞ ስለ ሁላችንም የተናገረው ቃል ነው። ይህ ዛሬው የትምህርታችን መሰረታዊ ዓላማ የሚሆነው እውነተኛ ደስታ የሚገኘው ከየት እንደሆነ ማሳየት ነው። የአባቶቻችን አምላክ እግዚአብሔር በዚህ ጉባኤ መካከል ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። እስኪ አንድ ጊዜ እንዳስለመድን በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሆነን በህብረት ለመናገር ሁላችንም ይሄ ድምፅ የሚሰማን ራሳችንን እናዘጋጅ። እኔ ግን በሉ እስኪ።
እኔ ግን
በእግዚአብሔር ደስ ይለኛል።
በእግዚአብሔር ደስ ይለኛል።
እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። እንግዲህ ሁላችን እንደምናውቅ አንድ ሰው በሕይወቱ ማግኘት ከሚፈልጋቸው ብዙ ነገሮች መካከል አንዱ ደስታ ነው። በተለይ በዚህ ባለንበት በመጨረሻው ዘመን ዋዜማ ላይ ከብዙ ሰዎች ደስታ የራቀበት ዘመን ላይ ነው ያለ። ባለገንዘቦች በገንዘባቸው ደስታ ያጡበት ዘመን ነው ይህ ዘመን፣ ታውቃላችሁ። ባለስልጣኖች በስልጣናቸው ደስታ ያጡበት ዘመን፣ ባለእውቀቶች በሁለትና በሶስት ዲግሪያቸው እውቀት ያጡበት ዘመን። ብቻ እናንተ ሂዱበት፣ ሰው በዚህ ዘመን ደስታ ርቆታል። የትምህርቱ መሰረታዊ ዓላማ የሚሆነው የእውነተኛ ደስታ ምንጭ ማን እንደሆነ ማሳየት ይሆናል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እኔ ግን በእግዚአብሔር ደስ ይለኛል። እስኪ እውነተኛ የደስታ ምንጮች ምን እንደሆኑ እየዘረዘርን እንመልከት። ብዙ ሰው በስራ ደስታ የሚያገኝ ይመስለዋል። ስራ ሲይዝ ግን የጠበቀውን ደስታ አያገኝ። ትዳር ያልያዘ ሰው እኔ እኮ ትዳር ብይዝ ደግሞ ልጆች ብወልድ ደስተኛ እሆናለሁ ብሎ ያስባል። ትዳሩን ይዞት ልጆችም ሲወልድ ነገር ግን ደስተኛ መሆን አይችልም። እድገት ባገኝ በስራዬ የደሞዝ ጭማሪ ቢደረግልኝ እደሰታለሁ ብለው የሚያስቡ ብዙ ሰዎች ነበሩ። የስራ እድገት አግኝተው የደሞዝ ጭማሪም ተደርጎላቸው ነገር ግን በዛ ደስተኛ መሆን ብዙዎች አልቻሉ። ሀብታም በመሆን ደስታ የሚያገኙ የሚመስላቸው ብዙ ሰዎች ነበሩ። ሀብታም ሆነው አቃጥለው የማይጨርሱት ገንዘብ ኖሯቸው ነገር ግን በዛ በገንዘባቸው ብዛት በፍጹም ደስታን ማግኘት ያልቻሉ ሰዎች አሉ። ወገኖቼ፣ ከደሃ ሀገሮች ይልቅ ሀብታም ሀገራት ያሉት ጭንቀታሞች ናቸው። ደስታ የሚባል ነገር የላቸውም። ደስታ ቢኖራቸውም ብልጭ ብሎ ድርግም የሚል ደግሞ ታይቶ የሚጠፋ ደስታ ነው ያላቸው። ሰሞኑን አንድ ጥናት እያነበብኩኝ ነበር። ስዊድን ሀገር በተሰራው ጥናት መሰረት ለኑሮ በጣም ምቹ ናት። ነገር ግን ለኑሮ ምቹ ናት ተብላ በተጠራችበት ዓመት ወገኖቼ ራሳቸውን ባጠፉ ሰዎችም አንደኛ ነበረች ሶዴ። ለኑሮ ምቹ ናት። ብዙ ለዓይን ማራኪ የሆኑ የሚያስደስቱ ነገሮች አሉባት። ነገር ግን ደግሞ በዚያ ነገር እውነተኛ ደስታ ማግኘት አቅቷቸው ብዙዎቹ ራሳቸውን ያጠፉ ነበር ይላል። ስለዚህ ገንዘብ ስላለን ደስተኛ መሆን አንችልም። ባለጠጋ ስለሆንን ደስተኛ መሆን አንችልም። የላመ ስለበላን ስለጠጣን ብቻ ደስተኛ መሆን አንችልም። በሁኔታዎች ሰው እውነተኛ ደስታ ማግኘት አይችልም። ዛሬ እግዚአብሔር የሚያስተምረን የእውነተኛ ደስታ ምንጮች ምን እንደሆኑ ከመጽሐፍ ቅዱስ አኳያ ዛሬ ለልጆቹ እግዚአብሔር ያስተምራል። የቃሉን ደጅ ለሁላችንም በቸርነቱ ከፍቶ ያስተምራል። የመጀመሪያ የእውነተኛ ደስታ ምንጭ ባለቤቱ እግዚአብሔር ነው። ከዚህ ጋር ነው የምንነሳ። በርዕስነት ወደ አነሳነው ቃል እስኪ እንመለስ። ነቢዩ ከቁጥር 16 ጀምሮ እንዲህ ብሎ ተናግረዋል። የመከራን ቀን ዝም ብዬ እጠብቃለሁ አለ ነቢዩ ዕንባቆም። ከርዕሳችን ትንሽ ከፍ ብዬ ነው እየተመለከትኩ ያለሁት። የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስ ባታፈራ፣ የወይራ ሥራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። በጣም የሚገርም ታሪክ ነው። ይሄ ነቢይ ከላይ ምንም የለኝም እያለ ነው። አስተውሉ ባካችሁ። ምንም እንኳን በለስ ባታፈራ ብሏል። ብዙዎቻችን ታሪክ እንደምናውቅ በእስራኤል ሀገር ከዓመት ዓመት የማይጠፋው ነገር ምንድን ነው ብለን ስንል በለስ ናት። የበለስ ዛፍ ዓመቱን ሙሉ ፍሬ ትሰጣለች በኢየሩሳሌም። እቺ ዓመት ሙሉ ፍሬ የምታፈራ በለስ ምናልባት ፍሬ ባትሰጥ፣ እኔ ግን በእግዚአብሔር ደስ ይለኛል። የወይራ ስራ ቢጎድል አለ። ወገኖቼ እስራኤላውያን ከገቢ ምንጫቸው መካከል አንደኛው የወይራ ዘይት ነው። ይሄም ዓመት እስከ ዓመት ድረስ የሚያፈራ የሚሰጥ ነው። ግን ነቢዩ ምን አለ? የወይራ ስራ ቢጎድል፣ የወይራ ዛፍ ዘይት ባትሰጥ፣ እኔ ግን በእግዚአብሔር ደስ ይለኛል። ዝቅ ብሎ እርሾች መብልን ባይሰጡ አለ፣ በጎች ከበረቱ ቢጠፉ አለ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። በማን ደስ ይለኛል? ስለዚህ የነቢዩ የዕንባቆም የደስታው ምንጭ በለስ አይደለችም፣ የወይራው ዘይት አይደለም፣ በጎች በበረቱ ውስጥ መሙላታቸው አይደለም፣ ላሞች በጋጣ ውስጥ መገኘታቸው አይደለም፣ ከእርሾች የሚገኘው ነገር አይደለም። የነቢዩ የዕንባቆም የደስታው ምንጭ እግዚአብሔር ነው። ንገሩኝ፣ ማን ነው? እግዚአብሔር። አንድ ሰው ምንም ነገር ሳይኖረው ለካ እግዚአብሔር ካለው በእግዚአብሔር ደስተኛ መሆን ይችላል። እናንተ ባንክ ቤት ውስጥ ያጠራቀምነው ገንዘብ ላይኖረን ይችላል። ዘመድ አዝማድ ላይኖረን ይችላል። ዘመነኛ መኪና ላናሽከረክር እንችላለን። በ1000 ካሬ ላይ የተንጣለለ ቪላ ቤት ሰርተን ላንኖር እንችላለን። በቀን ሁለትና ሶስት ጊዜ ልብሳችንን ላንቀይር እንችላለን። ምግብ የተመቸ ምግብ ላናገኝ እንችላለን። እግዚአብሔር ካለን በሕይወታችን ደስተኛ ነን። ንገሩኝ፣ ማን ካለን? እግዚአብሔር ያለው ሰው ደስተኛ ነው። እግዚአብሔርን የደስታው ምንጭ ያደረገ ሰው በሕይወቱ ደስተኛ ነው። ስለዚህ የመጀመሪያ እውነተኛ ደስታ የሚገኘው ከየት ነው ስንል ከባለቤቱ ከእግዚአብሔር ነው። ትዝ ይላችኋል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ለሚገኙት ክርስቲያኖች የደስታ ምንጭ እግዚአብሔር እንደሆነ እንዲህ ብሎ ጽፎላቸዋል። ፊልጵስዩስ ምዕራፍ 4 ቁጥር 4 ጀምሮ እመለከተዋለሁ። እንደዚህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር በጸሎት በምልጃ ከምስጋና ጋር ልመናችሁን አዎ አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አስተውሉት ቃል ሁልጊዜ በጌታ ደስ ይበላችሁ ነው ያለው። ጌታ ሌላኛው የእግዚአብሔር ስሙ ነው። ሁልጊዜ በእግዚአብሔር ደስ ይበላችሁ አለ። የስነ መለኮት ሊቃውንት እንደሚናገሩት፣ የቤተ ክርስቲያን መምህራን እንደሚናገሩት ሐዋርያው ቅዱስ ጳውሎስ ይህንን የፊልጵስዩስ መልእክት የጻፈው ወህኒ ቤት ውስጥ ተጥሎ ነው። እጆቹ በሰንሰለት ታስረው፣ እግሮቹ በእግር ብረት ታስረው፣ ለምን ወንጌል ሰበክ ተብሎ እንደ ክፉ አድራጊ ተቆጥሮ፣ ያለ በደሉ እንደ በደለኛ፣ ያለ ኃጢአቱ እንደ ኃጢአተኛ ተቆጥሮ ታስሮ ወደ ወህኒ ተጥሎ በነበረበት ጊዜ እስር ቤት ውስጥ ሆኖ የተናገረው ቃል እንዲህ ይላል። በሃይማኖት ለወለደው ለልጁ ለጢሞቴዎስ ሲጽፍለት እስኪ ይህንን ቃል ተመልከቱት። እዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ጀምሮ እመለከተዋል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ ይለዋል ጢሞቴዎስን። ይህንን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም ይለዋል። ቅዱስ ጳውሎስ ፍርድ አጓድሎ፣ ድሃ በድሎ፣ ሰነድ ሰርዞ ደልዞ፣ ንጹሕ ደም አፍሶ ወንጀል ተገኝቶበት አይደለም ወደ ወህኒ የተጣለው የታሰረው። ስለምን በኢየሱስ ክርስቶስ አመንክ፣ ስለ ኢየሱስ ክርስቶስ መሰከርክ ተብሎ እንደ ክፉ አድራጊ ተቆጥሮ ወደ ወህኒ ተጥሏል። በዓይነ ሕሊናችሁ ሳሉት፣ ወህኒ ቤት ጨለማ ነው። የሚተኛበት ነገር ምቹ አይደለም። የሚበላውና የሚጠጣው ነገር ምቹ አይደለም። የታሰራችሁ በደንብ አድርጋችሁ ታውቁታላችሁ። እዛ እስር ቤት ውስጥ ሆኖ ግን ወደ ፊልጵስዩስ ክርስቲያኖች ምን እያለ ይጽፍላቸዋል? በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰው እንዴት ነው እስር ቤት ውስጥ ሆኖ ደስተኛ መሆን የሚችለው? አሁን ወይ ወንድማችን ወይ እህታችን ወይ አባት ወይ ጓደኛችን እስር ቤት ውስጥ ታስሮ ለእኛ ደብዳቤ ቢጽፍልን ወይም የሆነ መልእክት ቢልክልን ምን አይነት ደብዳቤ የሚጽፍላችሁ ይመስላችኋል? እስኪ በዓይነ ሕሊናችሁ ሳሉት። መኝታው አይመችም ነው የሚለው። ምንም አዲስ ነገር የለም። ተባዩ ከበደኝ፣ የሚበላው የሚጠጣው ነገር አይመችም፣ ጨው በዝቶበታል፣ በርበሬው አይመችም ነው። ከእስር ቤት ውስጥ ያሉ ሰዎች ሊልኩልን የሚችሉት መልእክት ይህንን ነው። ቅዱስ ጳውሎስ ግን እስር ቤት ውስጥ ሆኖ በፊልጵስዩስ ያሉ ክርስቲያኖችን ምን ይላቸዋል?
በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላቸዋል። ለምን ይመስላችኋል? የቅዱስ ጳውሎስ የደስታው ምንጭ ስጋዊ ነገር አይደለም፣ ምድራዊ ነገር አይደለም፣ ዓለማዊ ነገር አይደለም፣ መብል መጠጥ አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ወንበር አይደለም፣ ምድራዊ ነገር አይደለም። የቅዱስ ጳውሎስ የደስታው ምንጭ አምላኩ እግዚአብሔር ስለሆነ እስር ቤት ውስጥም ሆኖ ደስተኛ ነበር። ሁልጊዜ በጌታ ደስ ይበላችሁ። መቼ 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 መቼ? ሁልጊዜ ሁላችሁ ከእግዚአብሔር የሚገኝ ደስታ ሁልጊዜ ደስተኛ የሚያደርግ። በኃጢአት እኮ የሚገኝ ደስታ እኮ አለ። ሰው ጠጥቶ በመስከር የሚያገኘው ደስታ አለ። ሰው በዝሙት ለጊዜው የሚያገኘው ደስታ አለ። ታውቃላችሁ። ሰው በተለያየ ሱስ ውስጥ ራሱን ደብቆ ለጊዜው የሚያገኘው እኮ ደስታ አለ። ግን በኃጢአት የሚገኝ ደስታ ሁልጊዜ ደስተኛ ሊያደርገን አይችልም። ጊዜያዊ ነው። መጽሐፍ እንደዚህ ይላል። እዚሁ ዕብራውያን 11 ቁጥር 25 ላይ የተመዘገበ እግዚአብሔር ቃል፣ ሊቀ ነቢያት ሙሴ የተናገረው ቃል ቅዱስ ጳውሎስ ከዛ ስቦን ያመጣው ሙሴ ካደገ በኋላ ብሎ ይጀምራል። የፈርዖን የልጅ ልጅ እንዳይባል በእምነት እንቢ አለ አለና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። ለጊዜው በሉ። ያልተናገረ ሰው አለ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ።
ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ።
ይኸውላችሁ ኃጢአት ደስታ አትሰጥም አይልም መጽሐፍ። ኃጢአት ደስታ ትሰጣለች። በኃጢአት የሚገኝ ደስታ ጊዜያዊ ደስታ ነው። ታይቶ የሚጠፋ ነው። ብልጭ ብሎ ድርግም የሚል። ሰው እኮ ሲያመነዝር በዝሙት ሲወድቅ ለጊዜው ይደሰታል። ሰው ጠጥቶ ሲሰክር ለጊዜው ሰላም ያገኛል፣ ይደሰታል። አንዳንድ ሰዎች ንጹሕ ደም በማፍሰስ፣ ነፍስ በማጥፋት፣ ሰው በማሰቃየት የሚደሰቱ ሰዎች አሉ። ግን የነሱ ደስታ ዘለቄታ የሌለው ደስታ ነው። ጊዜያዊ ደስታ ነው። እውነተኛ ደስታ፣ ዘለቄታ ያለው ደስታ ከእግዚአብሔር የሚገኝ ደስታ ነው። ለዚህ ነው ሁልጊዜ በጌታ ደስ ይበላችሁ ተብሎ የተጻፈ። ደግሜ እላለው ደስ ይበላችሁ፣ ጌታ ቅርብ ነው አለ። ወገኖቼ ከእግዚአብሔር የሚገኝ ደስታ ቅርብ ነው። በገንዘብ የምናገኘው ደስታ ሩቅ ነው። በሌላም በሌላም ነገሮች የምናገኘው ደስታ ሩቅ ነው። ጌታ ቅርብ ነው። እግዚአብሔር ቅርብ ነው። ከእግዚአብሔር የሚገኝ ደስታ አጠገባችን ነው። እግዚአብሔር አምላክ ከሱ የሆነውን ደስታ ለሁላችን በቸርነቱ ያድለን። ስለዚህ መጀመሪያ ባጭሩ የደስታችን ምንጭ ምንድን ነው ስንል ባለቤቱ እግዚአብሔር እሱ ነው የደስታችን ምንጭ የሚሆነው። ሁለተኛ ጊዜያችንን ለመጠቀም እየፈጠረልን ያለ። ሁለተኛ ለአንድ ክርስቲያን እውነተኛ ደስታ የሚያገኘው ከየት ነው ስንል ከእግዚአብሔር ቃል። ንገሩኝ፣ ከማን ቃል? አቤት፣ ከእግዚአብሔር ቃል። አሁን ያላችሁን ደስታ አስተውሉት። አሁን ያላችሁን ሰላም አስተውሉት። ክርስቲያኖች የትም ብንሄድ ወደ ቤተ ክርስቲያን መጥተን ከመምህራን እግር ስር ቁጭ ብለን የእግዚአብሔርን ቃል ስንሰማ የምናገኘውን ደስታ የትም ቦታ ማግኘት አንችልም። አዎ፣ ሁለተኛ የደስታ ምንጫችን የእግዚአብሔር ቃል ነው። እንዲህ ተብሎ እንደተጻፈ በዚህ በትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ ነቢዩ እንዲህ ብሎ ተናግሯል። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ አለ። ያመጣ እስኪ ቃልህ
ቃልህ
ተገኝቷል፣ እኔም በልቼዋለሁ።
ተገኝቷል፣ እኔም በልቼዋለሁ።
አቤቱ የሰራዊት ጌታ እግዚአብሔር ሆይ በስምህ ተጠርቻለሁና ቃልህ የልብ ደስታ ሆነኝ።
አቤቱ የሰራዊት ጌታ እግዚአብሔር ሆይ በስምህ ተጠርቻለሁና ቃልህ የልብ ደስታ ሆነኝ።
የልብ ምን ሆነኝ?
ደስታ ሆነኝ።
የማን ቃል ንገሩኝ? የማን ቃል? የልብ ምን ሆነኝ?
ደስታ ሆነኝ።
ስለዚህ አንድ ክርስቲያን በሁለተኛ ደረጃ ደስታ የሚያገኘው ከማን ቃል ነው?
ከእግዚአብሔር ቃል።
እግዚአብሔር ቃል። ቃል ተገኝቷል፣ እኔም በልቼዋለሁ አለ ኤርምያስ። ወገኖቼ እግዚአብሔር ቃል የሚበላ እንጀራ ነው፣ የሚቆረጥ ጮማ ነው፣ የምንጋተው ወተት ነው። ደስታ የምናገኝበት ነው። ረፍት የምናገኝበት ነው። ሰላም የምናገኝበት ነው። ለዚህ እኮ ነው ዳዊት እንዲህ ብሎ የዘመረው፣ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ጣፈጠኝ አለ። መዝሙር 118 ቁጥር 123 ላይ የተመዘገበ ቃል። እስኪ ቃልህ በሉ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ጣፈጠኝ። የማን ቃል? ቃልህ ተገኝቷል አለ፣ እኔም በልቼዋለሁ አለ። ወገኖቼ ሰው በእንጀራ ብቻ አይኖርም። እባካችሁ ምንድን ነው የሚለው እዛ የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ በዚያ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ ከዘረጋ ሳያጥፍ ያለምንም እህል ውሃ እየጾመ ሳለ ፈታኝ ቀረበ። ዲያብሎስ ሊፈትነው ቀረበ። የመጀመሪያው ፈተና ምንድን ነው? አንተም ርቦሃል፣ እየጾምክ ነው፣ እኔንም ርቦኛል። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ አድርግ አለው። ጌታችን ብሎ ነው የመለሰለት? ሰው አለው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ምን አይልም አይኖርም።
አይኖርም።
ገበሬ ወጥቶ ወርዶ አርሶ ቆፍሮ ወገኖቼ ባዘጋጀው ዛሬ ተበልቶ ነገ እዳሪ በሚሆን በሚሻግት እንጀራ ብቻ የሰው ልጅ መኖር አይችልም። የማን ቃል ያስፈልገዋል?
የእግዚአብሔር ቃል።
ይህንን ያመጣው ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ጭምራል። ስለዚህ የደስታችን ምንጭ ሁለተኛ ምንድን ነው ብለን ስንል ዕለት ዕለት ወደ መቅደሱ እየገሰገስን አዎ እንዲህ ባለ ጉባኤ ቁጭ ብለን የምንሰማው የእግዚአብሔር ቃል የእውነተኛ ደስታ ምንጫችን ነው። ዳዊት በመዝሙር 118 ቁጥር 162 ላይ ብዙ ምርኮ እንዳገኘ በቃልህ ደስ አለኛል። በቃልህ ምን አለ? እስኪ ብዙ ምርኮ በሉ እንዳገኘ በቃልህ ደስ አለኝ። በቃልህ ምን አለኝ? ደስ አለኝ። አስቡት ደስታውን፣ ቃሉን ስትሰሙ ያላችሁን ደስታ አስቡት። በዚህ ዘመን የእግዚአብሔር ቃል ባይኖር እንዴት መኖር እንችላለን? አስባችሁ ታውቃላችሁ? ስለ ሀገር የምንሰማው ተስፋ የሚያስቆርጥ ነው። ስለ ቤተ ክርስቲያን በውጭም በውስጥም የምንሰማው አሁን ያስጨንቅ ነው። ግን ቃሉን ስንሰማ ብዙ ምርኮ እንዳገኘ ሰው በቃሉ ዝም ብሎ ደስ ይለናል። እግዚአብሔር ሐዘናችንን በቃሉ ወደ ደስታ ይለውጠዋል። የምንኖረው ወገኖቼ እግዚአብሔር ቃል ስንሰማ በሱ ነው እየተጽናናን እያረፍን ደስተኞች ሆነን የምንኖረው። ስለዚህ ሁለተኛ የእውነተኛ ደስታ ምንጭ ምንድን ነው ስንል መጽሐፍ ቅዱስ የሚነግረን የእግዚአብሔር ቃል። እግዚአብሔር ቃሉ ከሚነገርባት ቤት ሁላችንን በቸርነቱ አያውጣ።
አሜን።
ከዚህ ጉባኤ አምላካችን እግዚአብሔር አይለየን።
አሜን።
እኔ ይገርመኛል። አንዳንድ ሰዎች ጉባኤ ተካፈሉ፣ የእግዚአብሔር ቃል ስሙ፣ ኑ ተብሎ ሲባሉ የሚገፉ ሰዎች አሉ። ያቺ ሴት ላግዝሽ ቢሏት መጇን ደበቀች አሉ። የምትፈጭ ናት፣ በድንጋይ ወፍጮ ትፈጫለች። ላግዝሽ ብለው ሲሏት መጇን የምትፈጭበትን ትደብቃለች አሉ። ማን ይጎዳል? ራሷ ናት የምትጎዳው። ስትፈጭ ትውላለች፣ ታድራለች። አንዳንድ ሰዎች ይሄን ባለመረዳት ኑና ጉባኤ ተሳተፉ፣ ኑና እግዚአብሔር ቃል ስሙ ሲባሉ ነገር ግን ሰምተው እንዳልሰማ የሚሆኑ ሰዎች አሉ። የሚያርፉበትን የማያውቁ፣ የሚጽናኑበትን የማያውቁ፣ ከእግዚአብሔር ጋር የሚገናኙበትን የማያውቁ በጣም ብዙ ሰዎች አላችሁ። ወገኖቼ ምዕመናን ንገሯቸው ለወንድሞቻችሁና ለእህቶቻችሁ እናንተ የተጽናናችሁበት ቃል እነሱም እንዲጽናኑበት፣ እናንተ ያረፋችሁበት ቃል ሌሎቹም እንዲያርፉበት፣ ወደ ቃሉ እንዲመጡ፣ ወደ እግዚአብሔር ቤት እንዲመጡ፣ እውነተኛ ደስታ ያለው ከቃሉ እንደሆነ ለጓደኞቻችሁ ለወንድሞቻችሁና ለእህቶቻችሁ ንገሯቸው። ወደ ሶስተኛ ሆነ። ሶስተኛ የእውነተኛ ደስታ ምንጭ ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያን የደስታችን ምንጭ ናት። ቅድም እግዚአብሔር ጸጋውን ያብዛለትና ወንድማችን ዘማሪ ገብረ ዮሐንስ ሲዘምር ሰምታችሁት ከሆነ ቤተ ክርስቲያን የእውነተኛ የደስታ ምንጭ እንደሆነች፣ ማረፊያ፣ መጽናኛ፣ እንባችን የሚታበስባት፣ ሐዘናችን ለደስታ የሚለወጥባት፣ ሸክማችን የሚራገፍባት እንደሆነች በዝማሬው አሰምቶናል።
አሜን።
እግዚአብሔር ጸጋውን ያብዛለት። ዳዊት ምን አለ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለ?
ደስ አለኝ። ደስ አለኝ።
ደስ አለኝ። የደስታ ምንጭ የእግዚአብሔር ቤት ነው። ባካችሁ። የዳዊት መዝሙር መዝሙር 121 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ገና እኮ አልሄድም። እንሂድ ባሉት ጊዜ እኮ ነው። እንሂድ ባሉኝ ጊዜ ደስ አለኝ። ከሄደ በኋላማ ያለው ደስታ ምን አይነት ደስታ ይሆን? ገና እንሂድ ሲሉት ወደ እግዚአብሔር ቤት፣ ወደ ቤተ ክርስቲያን፣ ወደ ቤተ መቅደሱ ገና እንሂድ ሲሉት ዳዊት ደስ ካለው ከመጣ በኋላማ ደስታው ምን አይነት ይሆን? ወገኖች ቅዳሴውን ስናስቀድሰው፣ ኪዳኑን ስናደርስ፣ ሰዓታቱና ማህሌቱን ስንቆመው፣ ወንጌሉን ስንሰማው፣ ዝማሬውን ስናደምጠው አቤት ያለን ደስታ፣ አቤት ያለን ረፍት! ወገኖቼ ይህን ደስታ የትም ቦታ ብንሄድ አናገኘው። እግዚአብሔር የዕጣኑ ሽታ ካለባት፣ የቅዳሴው ድምፅ ከሚሰማባት ከእውነተኛይቱ ቤት እግዚአብሔር ሁላችንን አያናውፀን፣ እግዚአብሔር አያውጣ። ስለዚህ በዚህ ዘመን ወገኖቼ የምንኖረው ስለተመቸን አይደለም፣ ስለሞላልን አይደለም። የእግዚአብሔር ቃልና ቤተ ክርስቲያን ባይኖሩ በዚህ ዘመን መኖር አንችልም። እንችላለን? እውነት አስቡ፣ እውነት አንችልም። የእግዚአብሔር ቃል እና ቤተ ክርስቲያን ባይኖሩ በዚህ ዘመን ጨርቃችንን ጥለን እናብድ ነበር። ግን እግዚአብሔር በቸር ስለሆነ ቃሉን ሰጠን፣ መቅደሱን ሰጠን፣ ቤቱን ሰጠን፣ ቤቱን ሰራልን። ሲከፋን መተን ያው የምንጽናና፣ ስንጨነቅ መተን ከጭንቀታችን የምንረጋጋ፣ ተስፋ ስንቆርጥ መተን የተቆረጠ ተስፋችን የሚቀጠል፣ የአልቃሾች እንባ የሚታበሰው፣ ስንደክም ከድካማችን የምንበረታው፣ ወገኖቼ ስናለቅስ ከዓይናችን ላይ እንባ የሚታበሰው፣ ስንወድቅ የምንነሳው፣ ስንተዳደፍ ንጹሕ የምንሆነው ቤተ ክርስቲያን መተን ቃሉን ስንሰማ ነው። ስለዚህ አዎ፣ በሶስተኛ ደረጃ የእውነተኛ የደስታ ምንጭ ምንድን ነው ብለን ስንል ቅድስት ቤተ ክርስቲያን ናት። እግዚአብሔር ደስታ ባለባት ቤት ውስጥ ለዘላለም ሁላችንን በቸርነቱ ያኖረን። ወደ አራተኛው እንሂድ። አራተኛ የደስታችን ምንጭ ተስፋ ነው። ምንድን ነው አልኳችሁ? ተስፋ። በተስፋ ደስ ይበላችሁ ተብሎ ተጽፏል። እስኪ በተስፋ ብሎ ደስ ይበላችሁ።
በተስፋ ደስ ይበላችሁ።
ምን ይበላችሁ? በቃ ደስ። ሮሜ 12 ቁጥር 12 ላይ የተመዘገበ እግዚአብሔር ቃል በመከራ ታገሱ ብሎ ይጀምራል። በጸሎት ጽኑ ይላል። ሲጠቀልለው ምን አለ? በተስፋ ደስ ይበላችሁ። በተስፋ ምን ይበላችሁ?
ደስ ይበላችሁ።
ደስ ይበላችሁ። በተስፋ ውስጥ ደስታ አለ። የምንኖረው በተስፋ ነው። ሰው ቆሞ መሄደው በሁለት እግሩ አይደለም። ሰው ቆሞ መሄደው በተስፋ ነው። ፊታችን የሚያበራው ወገኖቼ የላመ የጣመ ስለበላን፣ የተመቸ ነገር ስለተመገብን፣ የምንኖርበት ኑሮ ጥሩ ስለሆነ አይደለም። የምንኖረው ደስተኛ ሆነን የምንኖረው በተስፋ ነው እንጂ የምናየው ደስ አያሰኝም፣ ምንሰማው ደስ አያሰኝም። የኑሮ ጉዳይ በጣም ከባድ ነው ወገኖቼ። ኑሮ እንደ ሰማይ ርቆብናል። ነገር ግን ምንም ሁሉ ነገሮች ከባድ ቢሆኑ ነገር ግን በተስፋ ደስ ይበላችሁ ተብሎ ስለተጻፈ ነገ የተሻለ ቀን ይሆናል ብለን ተስፋ እያደረግን ደስ ብሎን እንወጣለን፣ እንገባለን። አይታችሁ ከሆነ አሁን አንዳንድ ሰው በቀን አንድ ጊዜ መብላት ቸግሮታል ከኑሮ ውድነት የተነሳ። ትናንት የገዛነው ዕቃ ዛሬ ስንሄድ በእጥፍ ጨምሮ ነው የምናገኘው። የአንዳንድ ሰው ደሞዝ 5,000 ብር ነው፣ ግን የቤት ኪራዩ ከዛ በላይ ነው። ሁለት ሶስት ልጅ አለ። እነሱን ማስተማር፣ ለእነሱ ማብላት ማጠጣት፣ ሲታመሙ እነሱን ማስታመም በጣም ከባድ። ግን ደስተኛ ሆኖ ይኖራል። ብዙ ሰው ይገርማል። በጎረቤት ያሉትን አስቧቸው፣ ፊታቸው ሳቅ የማይለያቸው። ምን አግኝታ ነው እሷ የምትሏቸው? ምን አግኝቶ ነው እሱ የምትሉት? በተስፋ ነዋ ደስ ብሎት የሚኖረው። ብዙ ገንዘብ አግኝቶ አይደለም፣ ሞልቶለት አይደለም። ብዙ ገንዘብ አግኝታ አይደለም፣ ሞልቶላት አይደለም። ግን ተስፋ የእግዚአብሔር ስጦታ ነው። ተስፋ ባይኖር ሰው መኖር አይችልም። ወገኖቼ ሰው ያለ ምግብ ለሳምንታት 2ና 3 ሳምንት መቆየት ይችላል። ሳይንስ እንደሚናገር ሰው ውሃ ሳይጠጣ 2ና 3 ቀን መቆየት ይችላል። አየር እንኳን ሳይተነፍስ የሰው ልጅ ለሰከንዶች መቆየት ይችላል። ያለ ተስፋ ግን መኖር የሰው ልጅ አይችልም። ተስፋ የቆረጠ ሰው የሚያደርገውን ነገር አያውቅም። ሰው ወዶ እንዳይመስላችሁ አንዳንድ ሰው ራሱን በገመድ እያንጠለጠለ የሚገድለው በሕይወቱ ተስፋ ሲቆርጥ እኮ ነው። ሰው ወዶ እንዳይመስላችሁ መርዝ እየጠጣ ራሱን የሚያጠፋው በሕይወቱ ተስፋ ሲቆርጥ እኮ ነው። ተስፋ ባይኖር መኖር አንችልም። ስለዚህ ቆመን የምንሄደው በእግራችን ሳይሆን በተለይ በዚህ ዘመን ቆመን የምንሄደው እኛ ኢትዮጵያውያን በተስፋ ነው። ምንድነው ተስፋ? ነገ የተሻለ ቀን ይሆናል። ታሪክ ይቀየራል። ነገር ይገለበጣል። አገሯ እንደዚህ እንደሆነች አትቀርም። ቤተ ክርስቲያን የእምነት ነፃነቷ ይከበራል። ኑሮ እንደዚህ እንደተወደደብን አይቀርም። የእርስ በርስ ፍቅራችን ይመለሳል። የአባቶቻችን ዘመን ተመልሶ ይመጣል። በተስፋ ነው የምንኖረው። ደስ የሚለን በተስፋ ነው። የደስታችን ምንጭ ነው ተስፋ። ተስፋን የሰጠን አምላክ ስሙ የተመሰገነ ይሁን። ተስፋ ባይኖር መኖር አንችልም ነበር። ጨልሞ ወገኖቼ የሚነጋው፣ እንደገና ደግሞ ከነጋ በኋላ እንደገና የሚጨልመው፣ ብርሃን እያለፈ ጨለማ፣ ጨለማ እያለፈ ብርሃን የሚመጣው በተስፋ ነው።
የሚኖረው በተስፋ ነው። ስለዚህ ተስፋ የክርስቲያኖች የደስታቸው ምንጭ ነው። እስኪ የመጨረሻውን እንመልከተው። የደስታ እውነተኛ ደስታ ምንጩ መገኛው የት እንደሆነ ተመልክተን በዚህ ትምህርታችን እንጠቃልለዋል። የመጨረሻ የአንድ ክርስቲያን እውነተኛ ደስታ ስሙ በሰማይ በልበ ሥላሴ እንደታሰበ ወይም በሰማያዊ መዝገብ እንደተጻፈ ሲያምን ሲያስብ ደስተኛ መሆን ይችላል። ትዝ ይላችኋል፣ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ 72ቱን አርድእት መረጠ። ሁለት ሁለት እያደረገ ለአገልግሎት ላካቸው። ከዛ አገልግለው ተመልሰው መጡ። እንዲህም አሉ። አዎ፣ የሉቃስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ እመለከተዋለሁ። እንደዚህ ይላል የሉቃስ ወንጌል ምዕራፍ 10 ቁጥር 17። ሰባውም በደስታ ተመልሰው ጌታ ሆይ አሉት፣ አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ የሚጎዳችሁ ምንም ነገር የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ በሰማይ ስለተጻፈ ግን ምን ይበላችሁ?
በሰማያት ደስ ይበላችሁ፣ ደስ ይበላችሁ።
ስማችሁ በሰማይ መዝገብ ስለተጻፈ በዚህ ደስ ይበላችሁ አላቸው። እነሱ አጋንንትን ስላወጡ ደስ ተሰኝተው ሪፖርት ለማድረግ ወደ መምህራቸው ዘንድ መጡ። ጌታ ሆይ አሉት፣ በስምህ እኮ አጋንንት ተገዙልን አሉት። አጋንንት ስለተገዙላችሁ፣ አጋንንትን ስላስጮኻችሁ በዚህ ደስ አይበላችሁ። አንድ ሰው አጋንንት ስላስጮኸ በዚህ የሚደሰት ሰው አለ። ክርስቶስ የተናገረው ቃል ነው። አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ። እንዴ ሰይጣን አለ እንደ መብረቅ ከሰማይ ሲወድቅ አየሁ አለ። ሰይጣን እንደምን?
እንደ መብረቅ ሲወድቅ አየሁ።
ከሰማይ ምን ሲል አየሁ? እንደ መብረቅ። ታውቃላችሁ፣ መብረቅ ኃይል ያለው ስራ የሚሰራው ከመውደቁ በፊት፣ መብረቅ ከወደቀ በኋላ ዕቃ ነው። ከመውደቁ በፊት ተአምር ይሰራል። አዎ፣ ትልቅ ህንፃ ሊያፈርስ ይችላል። ብዙ ነገር ሊያጠፋ ይችላል ከመውደቁ በፊት። ከወደቀ በኋላ መብረቅ አቅም የለውም። ምን እያላቸው ነው? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው ማለት ጠላታችሁ ዲያብሎስ ተጥሏል፣ አቅም የለውም እያላቸው ነው። በወደቀ መብረቅ ሰይጣንን መሰለው፣ ሰይጣን ተሸንፏል ሲሏቸው ነው። አቅመ ቢስ ነው፣ ደካማ ነው፣ ምንም ማድረግ አይችልም ሲል ሰይጣን እንደ መብረቅ ከሰማይ ሲወድቅ አየዋል። የተሸነፈ ነው። ሰይጣን ተሸንፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ በእሳት ዛንጀር አስሮት ጠላታችን ዲያብሎስን ቀጥቅጦ ከእግሮቻችን በታች ጥሎልናል። አሁን ብዙዎች የተሸነፈ ሰይጣን እያሸነፋቸው ነው። የወደቀ ሰይጣን አንዳንዶቹን ገዝቷቸዋል። ስለዚህ እባብና ጊንጡን ትረግጡ ዘንድ አላቸው በጠላት ኃይል ሁሉ ላይ ስልጣን ሰጠኋቸዋል። ምንን ሰጠኋቸው? ስልጣን ሰጥቻችኋለሁ፣ እባቡን ጊንጡን ትረግጡ ዘንድ አለ። እባብ ያለው በቆሙ እባብ አይደል፣ በማደሪያው ዲያብሎስን ነው። መጽሐፍ ቅዱስ በብዙ ስፍራ ዲያብሎስን እባብ እያለ ይጠራዋል። እባብ በተንኮሉ ሔዋንን እንዳሳታት የሚል ቃል አለ። አሁን ሔዋንን ያሳታት በቁሙ እባብ አይደል፣ በእባብ አድሮ ወደ ገነት የገባ ጥንተ ጠላታችን ዲያብሎስ ነው። ለመጽሐፍ በማደሪያው አዳሪውን በመኖሪያው ነዋሪውን ልማድ አለ። እባቡን ትረግጡ ዘንድ ስልጣን ሰጠዋችሁ ሲል ዲያብሎስን ማለት ነው። ስልጣን ተሰጥቶናል። ለጊዜው ለደቀ መዛሙርቱ፣ ለጊዜው ለተማሪዎቹ፣ ለጊዜው ለሐዋርያቱ፣ ኋላ በስሙ ለተጠራን ለእኛ ለልጆቹ በ40ና በ80 ቀን ከጥምቀት ዳግም አዎ ለተወለድነው ለእኛ እባብና ጊንጡን እንረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶናል። ምን ተሰጥቶናል?
ስልጣን።
ስልጣን ተሰጥቶናል። ልጆቹ ለሆንን ለሁላችን በዲያብሎስ ላይ ስልጣን ተሰጥቶናል። ስሙን ስንጠራ ይሸሻል ከኛ። መጽሐፍ ምን ይላል? ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እሱም ምን ይላችኋል?
ያበራላችኋል።
ይቀርባችኋል። ይህ የያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ የተመዘገበ ቃል። እስኪ ዲያብሎስን ነው ተቃወሙት፣ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እሱም ይቀርባችኋል።
ዲያብሎስን ተቃወሙት፣ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እርሱም ይቀርባችኋል።
በቃ ዲያብሎስን እንድንቃወመው ስሙን በመጥራት በማማተብ፣ አዎ በእምነት እንድንቃወመው ስልጣን ተሰጥቶናል። ስለዚህ አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ አላቸውና ደቀ መዛሙርቱን እውነተኛ ደስታ አላቸው ስማችሁ በሰማይ ስለተጻፈ ነው አላቸው። ስማችሁ በየት ስለተጻፈ? አሁን ስማችሁ በሰማይ ስለተጻፈ ሲል በሰማይ የሆነ ባህር መዝገብ፣ ትልቅ መዝገብ ኖሮ እዛ ላይ ኃይለ ማርያም ገብረ ማርያም ተብሎ የሚጻፈው ነው። ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ማለት በልበ ሥላሴ ስለታሰባችሁ ደስ ይበላችሁ ማለት፣ የእግዚአብሔር ልጆቹ አዎ ስለሆናችሁ ደስ ይበላችሁ ማለት፣ ለዘላለም ከእግዚአብሔር ጋር ስለምትኖሩ በዚህ ደስ ይበላችሁ ማለት እንጂ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ማለት በሰማይ የሆነ መዝገብ ኖሮ እዛ መዝገብ ላይ እንጻፋለን ማለት አይደለም። የተጠመቅን ጊዜ ከአንዱ ህብስት ከቅዱስ ሥጋው ከአንዱ ጽዋ ከክቡር ደሙ በጠጣን ጊዜ በልበ ሥላሴ ታስበናል። ምን ብለናል?
ታስበናል።
የእግዚአብሔር ልጆቹ ሆነናል።
ሆነናል።
ስለዚህ ስማችን በሰማይ ምን ተብሏል ማለት ነው?
ተመዝግቧል።
ተጽፏል። ታዲያ ከዚህ በላይ ምን የሚያስደስት ነገር አለ? ከተደሰታችሁ ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችሁ ከተደሰታችሁ ስማችሁ በሰማይ እንደተጻፈ በማወቅና በማመን ደስ ይበለን። ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች፣ ጌታ እግዚአብሔር ለወዳጆቹ ያዘጋጃት ገነት፣ ኋላ ደግሞ መንግሥተ ሰማያት እንደተዘጋጀለችን በማመን በዚህ ደስ ይበለን። በቃ እውነተኛ ደስታ ማለት ይሄ ነው። የደስታችን ምንጭ መሆን ያለበት በልበ ሥላሴ እንደታስብን ክርስቲያን በመሆናችን የእግዚአብሔር ልጆች በመሆናችን ደስ ሊለን ይገባል። አምላካችን እግዚአብሔር እውነተኛ የሆነውን ደስታ ለሁላችንም በቸርነቱ ያድለን።
አሜን።
የደስታችን ምንጭ ማን ነው?
እግዚአብሔር ነው።
እውነተኛ ደስታ የሚገኘው ከማን ነው?
ከእግዚአብሔር ነው።
ባለማወቅ በማወቅም ባለማወቅም ደስታን ፍለጋ የሚደክሙትን፣ የሚባክኑትን፣ የሚወጡትን፣ የሚወርዱትን ወገኖቻችንን እውነተኛ ደስታ ያለው ቤቱ፣ እውነተኛ ደስታ ያለው ከቃሉ፣ እውነተኛ ደስታ ያለው ከዝማሬው፣ እውነተኛ ደስታ ያለው ከቅዳሴው፣ እውነተኛ ደስታ ያለው እግዚአብሔርን ተስፋ በማድረግ፣ እውነተኛ ደስታ ያለው እግዚአብሔርን በማመን እንደሆነ አውቀውና ተረድተው ከዚህ ርቀው ያሉትን ወገኖቻችንን እግዚአብሔር በቸርነቱ ያቅርብልን።
አሜን።
እኔ ግን በእግዚአብሔር ምን ይለኛል?
ደስ ይለኛል።
ምን ይለኛል?
ደስ ይለኛል።
ስለዚህ እኛ ደስ መሰኘት ያለብን በማን ነው?
እግዚአብሔር።
በማን ነው? በእግዚአብሔር። በቃ የእውነተኛ ደስታ ምንጭ እሱ ነው። አምላካችን እግዚአብሔር ደስታን ከየት ማግኘት እንዳለብን በዚህ ሰዓት ከዓለም ርኩሰት ለይቶ በቅድስናው ስፍራ ሰብስቦ ስለመከረን፣ ስላጽናናን፣ ስላስተማረን፣ የሕይወትን መንገድ ስላሳየን፣ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን።
አሜን።
የእመቤታችን ጸሎት፣ በረከት፣ ምልጃ ከሁላችን ጋር ይሁንልን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን መንግስቱን እንድንወርስ ስሙን እንድንቀድስ የአባቶቻችን አምላክ እግዚአብሔር ለሁላችንም በቸርነቱ ይፍቀደልን።
አሜን።
እንግዲህ መርሃ ግብር ሲመራ የነበረው መምህራችን እንደነገረን በተለያየ አገልግሎት መደራረብ ለተወሰኑ ወራት አልነበርንም። አሁን ደግሞ እግዚአብሔር ፈቅዶ የሮብ ሳምንታዊ ጉባኤያታችን ተመልሷል። ስለዚህ እንደ ቀድሞ ወንድሞቻችሁን እህቶቻችሁን ርቀው ያሉትን በመቀስቀስ በሰዓቱ ሰብሰብ ብለን ተበታትናችሁ ሳትቀመጡ እንዲህ ሰብሰብ ብለን ወንበሮች ጨምረን በደንብ አገልግሎቱን ብናደርግ ጥሩ ነው። ከተደከመ አይቀር ጊዜ ሌላ መርሃ ግብር ተዘግቶ እዚህ ከተመጣ አይቀር እናንተም ደግሞ በሰዓቱ በፍቅር ደስ ብሏችሁ እየመጣችሁ ብንማማር ጥሩ ነው። የእናንተ ንቃት የእናንተ ትጋት አገልግሎቱ እንዲሰፋ ያደርገዋል። እናንተ ወደኋላ ወደኋላ የምትሉ ደግሞ ያው ጉባኤው ይቀዘቅዛልና ተጠቃሚ እናንተ ናችሁ። ስለዚህ ሰዓታችሁን ጊዜያችሁን ጠብቃችሁ በዚች ቀን ሌላ ምንም ቀጠሮ ሌላ ምንም ፕሮግራም ሳትይዙ እቺ ጊዜ እግዚአብሔር ጊዜ ናት ብላችሁ አስራት አድርጋችሁ ከጊዜም አስራት ማውጣት ስለሚያስፈልግ ሮብን ለእግዚአብሔር ጊዜ ትሰጣላችሁ። የራቁትን ወንድሞች እህቶች መልእክቱን ታደርሳላችሁ። እግዚአብሔር ጉባኤያችንን ያስፋልን።
አሜን።
የራቁትን እህቶቻችንና ወንድሞቻችንን እግዚአብሔር ያቅርብልን።
አሜን።
የሁላችንን መጨረሻ እግዚአብሔር ያሳምር።
ቃለ ሕይወት ያሰማልን።
ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይድረሰው።
አሜን።
በምልጃ በቃል ኪዳኗ ያልተለየችን ወላዲተ አምላክ ምስጋና ይድረሳት። ምስጋና እናቅርብ እስኪ ሁላችን እግዚአብሔር እናመስግን። ቃሉን ላስተማሩን ለመምህራችን መጋቤ ሐዲስ መምህር አድነው ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
በእድሜ በጤና በጸጋ ይጠብቅልን።
አሜን፣ ይጠብቅልን።
መምህራችንን በድጋሚ እንደነገሩን ይህ ሳምንታዊ ጉባኤያችን እንደ እግዚአብሔር ፈቃድ በስፋት ይቀጥላል። ያው ሁል ጊዜም አትቅሩብን እንላለን። ዙሪያውን ያላችሁ ግቢያችን ሰፊ ነው። መጠለያው ከአውደ ምሕረቱ ራቅ ያለ ነው። ርቃችሁ የምትቀመጡ ቃለ እግዚአብሔር በዓይናችን መምህሩን እያየን ስንማር ሀሳባችን ሳይበተን በሌላ ወሬ ሳንያዝ ቃሉን መማር እንችላለን። ትምህርቱ ሲጀመር ተነስቼ ዞራለሁ። ብዙ ጊዜ ለምንድን ነው የምንዞረው? ሌሎቹ መምህራን የዚህ ስብከተ ወንጌል እናያለን እና ዞር ብለን ስንመለከት የወንድ መቀመጫ ለብቻ፣ የሴቶች መቀመጫ ለብቻ ሆኖ ይሄን ባለመረዳት ወንድ ሴት አብረው ቁጭ እያሉ ወሬ ማውራት፣ ሞባይላቸውን ከፍተው ሌሎች ነገሮችን ማድረግ መተን ከስሮ መመለስ ማለት ነው። የመጣኑ ቤተ እግዚአብሔር ነው። ልንሰማ የመጣኑ ቃል እግዚአብሔር ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል የደስታ ምንጭ ነው ተነግሮናል። ይሄንን ለማድረግ በቁርጠኝነት ወደ አውደ ምሕረቱ እየቀረብን እንድንማር መልእክታችን ነው። እግዚአብሔር ይርዳን ሁላችንንም።
አሜን።
ጉባኤያችን በስፋት እንዲቀጥል በጸሎታችሁም አግዙን። ያስተማረን አምላካችን አሁንም ክብር ምስጋና ይድረሰው።
አሜን።
እኔ ግን በማን ደስ ይለኛል?
በእግዚአብሔር።
በእግዚአብሔር ደስ ይለኛል። የዕንባቆምን የትንቢት ቃል አንስተው መምህራችን አስተምሮናል። በድጋሚ በእድሜ በጤና በጸጋ ይጠብቅልን።
አሜን፣ ይጠብቅልን።
ወደ ዝማሬው እንሄዳለን። ዘማሪ ገብረ ዮሐንስ ጋር በአንድነት ሆነን ዘምረን እግዚአብሔርን አመስግነን የኔታ አለማየሁን በመካከላችን አሉ። ጸሎት አድርገን እንጨርሳለን። ሁላችንም ከመቀመጫችን ተነስተን ወንበሮቹን አትንኳቸው፣ በኋላ ነው የሚሰበሰበው። በዝማሬ በእልልታ በጭብጨባ እግዚአብሔር እናመሰግናለን። ወደ ዝማሬው።
እንዴት ቆያችሁ? ምስጋና የባህሪውን አምላክ ስሙ የተመሰገነ ይሁን። በብዙ ክብር በሉ እስኪ ወደ ተሸለመች ሳይተክሏትና ሳያጠጧት ያፈራች ድንግል ማርያም የበጉ እናት ኑ እናክብራት፣ ኑ እናወድሳት።
ለመምህራችን ቃለ ሕይወት ያሰማልን። እንደተባለው ደስታችን አንድና አንድ ነው፣ ከእግዚአብሔር ነው። ይህንን ግን ለማስተዋል ደግሞ ጥበብ ያስፈልጋል። አምላካችን በዚህ መንገድ ደግሞ ቃሉን እንድንተገብረው መልካም ፈቃዱ ይሁን። እስኪ እናመስግነው አምላካችንን።
ብዙ ክብር ወደ ተሸለመች፣ ሳይተክሏት ሳያጠጧት ያፈራች ድንግል ማርያም የልዑል እናት እናክብራት እናወድሳት። ድንግል ማርያም የልዑል እናት እናክብራት። ብዙ ክብር ወደ ተሸለመች፣ ሳይተክሏት ሳያጠጧት ያፈራች ድንግል ማርያም የልዑል እናት እናክብራት እናወድሳት። ድንግል ማርያም የልዑል እናት እናክብራት እናወድሳት። ከአጥቢያ ኮከብ ይልቅ ያበራች፣ የጌታ ጽዮን ነች። ከእርሷ ተወልዶ አድኖናል፣ ኃጢአታችንን ሽሮልናል። ረከብኪ ጸጋ ማርያም፣ ረከብኪ ጸጋ ድንግል፣ ኀደረ ላዕሌኪ እግዚአብሔር ቃል፣ ጸጋን የተመላሽ ማርያም፣ ጸጋን የተመላሽ ድንግል ሆይ፣ ያንቺን ሥጋ ነሣ አዶናይ፣
ተመስገን ጌታዬ፣ ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ፣ ባለውለታዬ።
ያሳትፈን በክፍል አንዱ ስንዘምር በነበረ ጊዜ የጻድቁን ዋጋ የሚከፍል አምላክ እንዳለ በዝማሬ አይተናል። አሁንም መጠቅለያው ደግሞ እንግዲህ ሌላ መዝሙር ደግሞ እስኪሰራ ድረስ በእንደዚህ አጫጭር መዝሙሮችን ጻድቃንን እንዘክራለን። በመርሃ ግብሩ የመጀመሪያ ጊዜ ይመስለኛል ከተቋረጠ በኋላ እንድንገናኝ ስለወደደ የተመሰገነ ይሁን። ጉባኤውን ያስፋ። እናንተም የመጣችሁትን እናደንቃለን። ነገር ግን ብቻችሁን ሳትሆኑ ሌሎችን በመጋበዝ የተዘረጋውን ማዕደ ወንጌልን በመጠቀም የምታተርፉበት እንዲሆን እኔም በግሌ ማስታወስ ወዳለሁ። እስኪ በእልልታ አመስግኑት።
ለዘማሪ ገብረ ዮሐንስ ዝማሬ መላእክት ያሰማልን። እናንተንም ዝማሬ መላእክት ያሰማችሁ። የዛሬ ጉባኤያችንን እንግዲህ ከዚህ በኋላ በጸሎት እንዘጋለን። እግዚአብሔር የቀጠሮ ሰዎች ይበለን። ጉባኤያችን ሳምንታዊ ብቻ ሳይሆን በየዕለቱም እዚሁ አጥቢያ የሆናችሁ በየዕለቱም ጉባኤ አለን። መጥታችሁ ቃለ እግዚአብሔርን ተማሩ። ሳምንታዊ ልዩ ጉባኤያችን ግን ሳምንት ረቡዕ ይቀጥላል። እግዚአብሔር የቀጠሮ ሰዎች ይበለን። በጸሎት እንዘጋጅ።